ሰላም ውድና የተከበራችሁ የሰው ሚዲያ ቤተሰቦች፣ የሰው ሚዲያ ሰዋዊ ጉዳዮችን ይዞ ከሰው የመነጩ ሀሳቦችን በሰው አዘጋጅቶ ለሰው የሚያቀርብ የእናንተው ሚዲያ ነው እና እናንተም እንደተለመደው like፣ subscribe፣ share እና comment ማድረጋችሁን አትርሱ። ዛሬም በአዲስ እና ወቅታዊ ጉዳይ ወደ እናንተ ልናደርሳችሁ ወደን ይዘንላችሁ መጥተናል። እንግዲህ ከሰሞኑ እንደምታውቁት አንዲት ወጣት ወይም ደግሞ ብላቴና ስለ አድኖ ቀዳ ያለውን የማህበራዊ ጉዳይ እንቅስቃሴና ወከባውን ልዩ ልዩ ነገሮችን እያስተናገድን ነው በሰሞኑ እና እያያችሁት ነው። እኛ እንደ ሰው ሚዲያ ደግሞ ከሰው አንጻር የሰው ልጅ በህይወቱ ሲኖር ሰው ሆኖ ከተፈጠረ በኋላ ሰውነቱን ሊገልጥ በሚችል በሰውነቱ በገባው በእውቀቱ በመረመረው አእምሮ በመራው ልክ ልክ ብሎ ያመነውን እውነት ብሎ የተቀበለውን ለሱ ነገር ተገዢ ይሆናል። በዚያም መካከል ዓለም ላይ ብዙ ሃይማኖቶች ማለትም ብዙ ሃይማኖት መስፋፋቱንና ብዙ ሃይማኖቶች መኖራቸውን ሁላችንም እናውቃለን። ያ ማለት ሰው በሰውነቱ እውቀቱን፣ እውነቱን፣ እምነቱን ተጠቅሞ ለሚከተለው መንገድ ማንም ሰው ጣልቃ ሳይገባበት በዚያ የመጓዝ የመመላለስ ለዚያም የመኖር በዚያም ደግሞ የሚፈልገውን ነገር የማከናወን ኃላፊነት፣ መብት እና ተፈጥሯዊ ነፃ ፈቃድ አለው። ይህን እንደ ሰው ሚዲያ እኛም እናምናለን። ከዛም ባሻገር ግን ሁሉም ሰው በሰውነቱ የመምረጥ ነፃ ፈቃድ ስላለውና ነፃ ፈቃዱን ተከትሎ የሚፈልገውን ነገር በመምረጡ ልክ ነው ተብሎ ይታሰባል እና ያንን ደግሞ ማንም ሊከለክለው አይገባም። ሆኖም አንዱ የሌላው ምርጫ ልክ አይደለም ብሎ እኔ ብቻ ልክ ነኝ ብሎ ሲነሳ የዓለምን ተፈጥሯዊ ሚዛን ካለመረዳት ባሻገር እርስ በእርስ አለመግባባትን ይፈጥራል። ያ ማለት ምን ማለት ነው? እንግዲህ ታላቁ ቅዱስ መጽሐፍ ቅዱስ በራሱ ብትችሉ ከሁሉም ጋር በሰላም ኑሩ ይላልና ከሁሉም ጋር በሰላም ኑሩ ማለት ምን ማለት ነው? ሰውን እንደ ሰውነቱ መቀበል፣ ሰውን እንደ ሰውነቱ ማክበር፣ ሰውን እንደ ሰውነቱ የሚገባውን ዋጋ መስጠት ማለት ነው። ያ ማለት ምን ማለት ነው? እኛ እያንዳንዳችን የምንከተለው ሃይማኖት ይኖረናል። ሌሎች ለሚከተሉት ሃይማኖት ግን ክብር መስጠትና በሃይማኖታቸው እንዲቀጥሉ ነፃ ፈቃዳቸውን መጠበቅ፣ የእነሱ የሆነውን ነገር ማክበር፣ የእኛ የሆነውም እንዲከበርልን መፈለግ ተፈጥሯዊ ስጦታችን ነው፣ ነፃ ፈቃዳችንም ነው። አልፎ ግን በሌሎች ነፃ ፈቃድ ፍላጎት ላይ ስንገባ ማህበራዊ ግንኙነታችን እንዲበላሽ፣ በመካከላችን ጥርጣሬ እንዲሰፍንና ዓለም ላይ ሰላም ለመጥፋቱ ምክንያት አሻራ እንድናስቀምጥ እንገደዳለን። ያ ማለት ምን ማለት ነው? የእያንዳንዳችን ሃይማኖት በተቀበልነውና በምናምነው ልክ ክብር ይገባዋል ማለት ነው። እኔ የራሴን ሃይማኖት እንዲነኩብኝ አልፈልግም። የሌሎችን ሃይማኖት የመንካትም መብት የለኝም ማለት ነው። የማክበር ግዴታ ነው ያለብኝ። ለምን ቢባል ተፈጥሯዊ ነፃ ፈቃዳቸውን ተከትለው ሰዎች የራሳቸውን ሃይማኖት ሲከተሉ እኔም ተፈጥሯዊ ነፃ ፈቃዴን ተከትዬ እና ከዛም ባሻገር አእምሮዬ የሰጠኝን እውቀት መሰረት አድርጌ አንብቤና መርምሬ እውነት ብዬ ያመንኩትን ተገዢ የሆንኩለት አምላክና ለዚያም ደግሞ የምገዛለት ሕግ ይኖራል። ያንን ሕጌን እንድመላለስበት አምኜ እስከተቀበልኩት ድረስ በዙሪያ ያሉ ሰዎች በዚያ ሕግ እንዳልመላለስ ሊያደርጉኝ አይገባም። እውነት ቢኖራቸው እንኳን በእውነትና በምክንያት እርስ በርስ በመነጋገር በውይይት ወደ እነሱ የሚፈልጉት ዓላማ አሳምነው ሊወስዱኝ ይችሉ ይሆናል እንጂ የኔ የሆነውን ነገር በማጣጣልና በማናናቅ አልፎም ደግሞ ጭራሽ የምጠቀምበትን ነገር በማጣጣልና የኔ የሆነውን ነገር ለማሳጣት በመስራት ሰላምን መፍጠር አይቻልም። ትክክለኛውን ሃይማኖትን መግለጥ አይቻልም። ለምን ቢባል የሰው ልጅ ነፃ ፈቃድ ያለው ፍጡር በመሆኑ። እንግዲህ ከሰሞኑ እንደምታውቁት ይህች ብላቴና ያደረገችው ነገር በተለይ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ብዙ ንቅናቄና ግርምት እንዲፈጥር አድርጓል። ብዙ ግርግርም አስፈጥሯል። ያ ማለት በሃይማኖቶች መካከል አለመግባባት እንዲኖር፣ በሀገር ውስጥም ጥርጣሬ እንዲኖርና ሌላ ደግሞ አሁን እያለ የሆነው ነገር እያለ ሌላ ተጨማሪ የግጭት ምክንያት ለመፍጠር የሚደረግ መንደርደር ነው። እንግዲህ እንኳን ሃይማኖታዊ ጉዳይ ይቅርና እዩዋት፣ ይቺ የምታዩት መጽሐፍ የራሴ ድርሰት ናት። ይቺ እንኳን በራሱ ታስከስሳለች። በነገራችን ላይ አንድ ሰው የኔን መጽሐፍ የመቅደድ መብት የለውም። ያለማንበብ መብት አለው። ያለማንበብ መብት አለው። ያለመግዛት መብት አለው። ያለመጠቀም መብት አለው። ከዛም ባሻገር ግን እሱ ስለማይፈልገውና እኔን ስለሚጠላኝ ይህን መጽሐፍ እንኳን አንስቶ የማቃጠል አንስቶ የመቅደድ መብት የለውም የሰው ልጅ። ለምን ቢባል እኔ የአእምሮ የሆነው ውጤት በራሱ መብት ስላለው የአእምሮ ንብረት ጽሕፈት ቤት የሚባል አለ። እያንዳንዱ ኮፒ እንዳይደረግም ሌላም ሌላም እንዳይደረግ የሚፈቅድ እውቅና የሚሰጥ ማለት ነው። እና አልፈን የግለሰብ እውቀት የሆነው ነገር በሚከበርባት ዓለም ውስጥ እየኖርን የራስ ነፃ ፈቃድ፣ የምግብ ፍላጎት ምርጫ የሚከበርባት ዓለም ውስጥ እየኖርን እኛ የራሳችን የምንመላለስበት እውነትና እምነት እያለ ያንን እውነትና እምነት ደግሞ ተቀብለን እንደምንኖረው ሌሎች እንዲቀበሉት የማስገደድ ሁኔታ ውስጥ ለመግባት የግድ ሰዎች የሚጠቀሙበትን ነገር ማውደምና ማጥፋት ውስጥ መግባት በራስም ላይ ማህበረሰባዊ ጥላቻን መፍጠር ነው። ከዚያም ባሻገር ተፈጥሯዊ ፈቃድም አይሆንም። እውነት ለመናገር ፈጣሪን ልናስደስት የምንችለው፣ እግዚአብሔርን ልናስደስተው የምንችለው እንኳን እኛ ደካማዎቹ ብዙ ጉድለት ያለብን ይቅርና ቢፈልግና ቢሻ ዓለምን በአንድ ጊዜ ማጥፋት ማውደም የሚቻለው ፈጣሪ እንኳን ሁሉን ነገር ታግሶ መከራ ተቀብሎ ስለ እያንዳንዳችን ዋጋ ከፈለ ብለን የምናምነው ስለ ትዕግስትና ነፃ ፈቃድን ስለመጠበቅ ስለማዳን ነው እንጂ የክርስቶስን የማዳን ጥበብ ስለኛ ሞቶልናል የምንለው አምላክ፣ ስለኛ ዋጋ ከፍሏል የምንለው አምላክ በራሱ የሚደሰተው ለሰው የሰጠውን ክብር እኛም ለሰው ሰጥተን በመገኘት እንጂ የእሱ የሆነን ፍጡር፣ ዋጋ የከፈለለትን ፍጡር፣ የሞተለትን ፍጡር በማቃለልና የእሱ የሆነውን በማሳጣት አይደለም። እና አንዳንዴ የምንገዛለት ለማን ነው የሚለውን ነገር በራሱ መመርመር ያስፈልጋል። በመጥፎ እንቅስቃሴ ውስጥ እየተገኙ እግዚአብሔርን ማስደሰት አይቻልም። ጥላቻ እየዘሩ እግዚአብሔርን ማስደሰት አይቻልም። መጥፎ ነገር እየዘሩ ወንጌልን ማስፋፋት አይቻልም። ወንጌል ድህነት ነው። ወንጌል እኔ እስከማውቀው ድረስ ምስክርነት ነው። ወንጌል የምስራች ነው። የምስራች ደግሞ ጥላቻ አይደለም። የምስራች ደግሞ ክህደት አይደለም። የምስራች ደግሞ ግጭት አይደለም። የምስራች ደግሞ ጋጠወጥነትም አይደለም። የምስራች ብልግና አይደለም። የምስራች ስነ ስርዓታዊ ዜጋ ሆኖ መገኘትን የሚያሳይ ነው። ወንጌል ሰው ሁነን እንድንገለጥ፣ በእውነት እንድንመላለስ፣ በእምነት እንድንኖር፣ በጽናት እንድንመላለስ፣ ለሌሎች ክብር እንድንሰጥ፣ ዋጋ እንዲኖረን፣ የተከፈለልን ዋጋ ትርጉም እንዲኖረው ቀራንዮን እያሰብን በዚያ ለመመላለስ የሚያስችል ክርስቲያናዊ ምግባር እንድንላበስ የሚያደርግ እንጂ እኛ እያንዳንዳችን እየተነሳን ክርስቶስ ያከበረውን ፍጡር፣ ክርስቶስ ዋጋ የከፈለለትን ፍጡር፣ ክርስቶስ ያላቀለለውን ፍጡር፣ ክርስቶስ ያልሰደበውን ፍጡር፣ ክርስቶስ ያላሳደደውን ፍጡር፣ ይልቁንስ በተቃራኒው ክርስቶስ ስለሱ የተሳደደለት፣ ክርስቶስ ስለሱ የሞተለት፣ ክርስቶስ ስለሱ በጥፊ የተመታለት፣ ክርስቶስ ስለሱ ዋጋ የከፈለለት፣ ክርስቶስ ስለሱ የሞተለትን ፍጡር በማቃለልና እሱንም በመስደብ የእሱ የሆነውን የክርስቶስን ወንጌል በእውነት ስለ እምነት በማስተማር መመለስ ሲቻል በማጥላላትና በማናናቅ የሚደረግ እንቅስቃሴ ወንጌል ሳይሆን ወንጀል ነው የሚሆነው። እና በወንጌል ስም ወንጀልን ከመግለጥ፣ በወንጌል ስም ጥላቻን ከመዝራት፣ በወንጌል ስም እንግዲህ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ሊያናውጧችሁ የክርስቶስን ወንጌል የሚያጣምሙ አንዳንዶች አሉ ይላል። የክርስቶስ ወንጌል ተጣሞ የምናየው ለሰው ክብር ሳንሰጥ ስንቀር ነው። የክርስቶስን ወንጌል አጣመው የተረዱ ሰዎች፣ ወንጌል በትክክል ያልገባቸው ሰዎች፣ ወንጌል የምስራች መሆኑ ያልተገለጠላቸው ሰዎች፣ ክርስቶስ ዋጋ የከፈለው ለሰው ሁሉ መሆኑ ያልተገለጠላቸው ሰዎች ለሰው ክብር አይሰጡም። ሰውን ሁሉ ያቃልላሉ፣ ይሳደባሉ። ምናልባትም ደግሞ የስድብን ቃል ከአንደበታቸው ያወጣሉ። የስድብን ቃል ከአንደበቱ የሚያወጣ ሰው ደግሞ የክርስቶስ ሆኖ መገኘትም የክርስቶስ ሆኖ መኖርም ለክርስቶስም የተመቸ ማንነት አይኖረውም። እና አንዳንዴ ለምንገዛለት አምላክ እንኳን ራሱ ምንድን ነው የሚፈልገው? ከኛ የሚፈልገው ነገር ምንድን ነው? የእግዚአብሔርን ውድ ነው ውድና ፈቃድ ነው እየፈጸምን ያለ ነው ወይስ ደግሞ የእኛን ነፃ ፈቃድ የሚለውን መመርመር ያስፈልጋል። እና በዚህ ምክንያት በስጋዊ እውቀት ከወንጌል በራቀ እውቀት ትክክለኛ የክርስቶስ ባልሆነ ማንነት በሰው መካከል በሰላም ኑሩ የሚለውን የመጽሐፍ ቅዱስ ቃል ባጣመመ እንቅስቃሴ አንዲት እህታችን ያደረገችው ነገር አለ። ይህ ግን በጥንቃቄ መመርመር አለበት። ግለሰብ የሰራው ነገር ሁሉ ተቋማትን አይወክልም። ግለሰብ ያደረገው ነገር ሁሉ ሁሉን ሰው አይወክልም። ግለሰብ ምናልባት ዓላማ ተሸካሚ ሊሆን ይችላል። ከጀርባ ተልዕኮ የሰጠው አካል ሊኖረው ይችላል። ግብረ አበር ሊኖረው ይችላል። ግብረ አበርም ግን ቡድናዊነትን እንጂ ተቋምን አይወክልም እና በተቋማት መካከል፣ በዜጎች መካከል ግርግርና ግጭት እንዳይፈጥር፣ አለመግባባት እንዳይሰፍን ልጅቷንና ከጀርባ ያሉ ግብረ አበሮች ወይም ደግሞ ተልዕኮ ሰጪዎች ካሉ እነሱ ተመርምረው ለሕግ የሚቀርቡበትን ሁኔታ ከመፍጠር አንጻር በመረጋጋትና በማስተዋል ክርስቲያናዊ ሕይወትን በሚገልጥና የክርስቶስ መሆንን በሚያሳይ እውነታ መገለጥ ያስፈልጋል እና እንደ ሰው ሚዲያ ሁሉ የዓለም የሆነው ንብረት ሁሉ እያንዳንዱ ሰው የለፋበት የደከመበት ንብረቱ ሲነካበት ማንንም በወንጀል ተጠያቂ ማድረግ የሚችል ማህበረሰብ በሚኖርባት ዓለም ውስጥ የሃይማኖትን ተቋማዊ እንቅስቃሴና ተቋምንና ሃይማኖተኞችን በሚነቅፍ መልኩ እንቅስቃሴ ውስጥ መግባት ኃላፊነት ለመውሰድ አለመፍቀድና ወይም ደግሞ ግዴለሽነት ነው። ግዴለሽነት ማለት ደግሞ ከወንጌል መራቅና ለወንጌል አለመገዛትም እንደመሆኑ በዚያ ልክ እውነት ለመናገር በፈጣሪ ስም፣ በእግዚአብሔር ስም፣ በወንጌል ስም ወንጀል ከመስራትና ጥላቻን ከማስፋፋት ብንቆጠብ እንላለን እንደ ሰው ሚዲያ። የሰው ሚዲያ ሁሉም ሰው የሚከተለውን ሃይማኖት የመከተል መብት አለው። በእምነቱ ለፈጣሪው የመገዛት መብት አለው። የእያንዳንዱን ሃይማኖት የማክበር መብትም ግዴታም አለበት ማለት ነው እና እንደዛ ሲሆን ሰውኛ መረዳዳት፣ ሰውኛ ፍቅር፣ ሰውኛ መቀራረብና በመካከላችንም ሰላም ይኖራል። ሰላምን ለማሳጣት፣ የፍቅር እርሾን ለማጥፋት፣ እንደዚህ አይነት የጥላቻ ነገሮችን ለማስፋፋት የሚደረጉ እንቅስቃሴዎች ግን አዋቂነት ሳይሆኑ አላዋቂነት፣ ወንጌል ሳይሆን ወንጀል፣ ምንድን ነው የሚባለው ነገር፣ ሰባኪነት ሳይሆን ጥላቻ ጠማቂነት ሆነው የመገለጥ እድላቸው በዚያ ልክ ደግሞ ፍሬያቸው የሚያሳየው ያንን ስለሆነ ብንጠነቀቅ እንላለን። እንደ ሰው ሚዲያ like፣ subscribe፣ share እና comment ማድረጋችሁን አትርሱ። መልካም ጊዜ።